ሐውልተ ስም ዘኢያሱ።
የኢያሱ የምስክርነቱ ሐውልት አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ ኢያሱ እስራኤላውያንን ምድረ ርስት አወረሳቸው፣ ሰበሰባቸው። የሞዓብን አማልክት ጣዖት ታመልኩ ወይንስ ከግብፅ ያወጣችሁ እግዚአብሔርን ታመልኩ አላቸው። ኧረ እኛስ የምናመልከው እግዚአብሔርን ነው አሉ። ኢያሱ ይሄን ማለቱ አስወድዶ አስፈቅዶ ለማድረግ ነው እንጂ ጣዖት እናመልካለን ቢሉት ጣዖት እንደሚያመልኩ ላድርግ አይደለም። በምን ምልክት እናድርግ? አንተ የወደድከውን የፈቀድከውን አሉ። አራት ማዕዘን ያላት ድንጋይ አምጥቶ የቆላውና የደጋው ከሚገናኝባት ቦታ ላይ ተከለ። በዚያች ተመምለዋል፣ ቃል ኪዳን ገብተዋል። ዛሬም ኢያሱና እስራኤል የተመማሉባት ሐውልት እያሉ ሁሉም የሚመማልባት ቃል ኪዳን የሚገባባት ሐውልት ሆናለችና የኢያሱ ሐውልት አንቺ ነሽ አለ። አንድም የስሙ ምስክር አንቺ ነሽ። ኢያሱ ማለት መድኃኒት ነው። ኢየሱስ ማለት መድኃኒት ነው። የጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳ መድኃኒትነቱን ለእኛ ሰጣለችና የኢያሱ የስሙ ትርጓሜ አንቺ ነሽ አለ።
ጸምር ዘጌዴዎን።
የጌዴዎን ጸምር አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ እግዚአብሔር ከምድያማውያን እስራኤልን ነፃ አወጣቸዋለሁና ሂድና ለጌዴዎን ንገረው ብሎ መልአኩን ላከው። መልአኩ ለጌዴዎን ነገረው። ከምድያማውያን እስራኤልን ነፃ የማወጣቸው እኔ ካንተ ጋር ሆኛለሁ አለው። ጌዴዎን መስዋዕት ልሰዋ ከዚህ ቁም አለው። ጌዴዎን ድንጋዩን ጸፈጸፈ፣ እንጨቱን ረበረበ። ከዚያን በኋላ ስጋውን ከዚያ ላይ አደረገ። መልአኩ በዘንጉ ቢመታው እሳት ሆኖ አቃጥሎታል። ከዚያን በኋላ ጌዴዎን መልአኩን እንደዚህ አለው፣ ከአውድማ ላይ ጸምር ልዘርጋ፣ በጸምሩ ላይ ጠል ይውረድ፣ ዳርዳሩ ላይ ይቅር አለው። ይሁንልህ አለው። ጸምር ዘረጋ፣ ጠል በጸምሩ ላይ ወረደ፣ ዳርዳሩ ላይ ይቡስ ሆኖ ቀረ። ይሄም ምሳሌ ነው። በጸምር የእመቤታችን ጠል የጌታ በጸምሩ ላይ ጠል መውረዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ያለ ዘር ያለ ሩካቤ ከድንግል ማርያም የመጸነሱ የመወለዱ ዳር ለዳር አለመውረዱ በሌሎች ሴቶች አለማደሩ ምሳሌ ነው። አሁንም ዳር ለዳር ጸምር ይውረድ መሃሉ ይቡስ ይሁን አለው። ይሁንልህ አለው። ጸምሩ በዳር በዳር ወረደ፣ መሃሉ ይቡስ ሆነ። እመቤታችንም በመሃል አለመውረዱ በጸምሩ እመቤታችን ያለ ዘር ያለ ሩካቤ በድንግልና ጸንሳ በድንግልና የመውለዷ በዳር በዳር መውረዱ በሌሎች ሴቶች ላይ በዘር በሩካቤ የመውለዳቸው አንድም በዳር በዳር መውረዱ መቅሰፍተ እግዚአብሔር ነው። መቅሰፍቱ አሕዛብን የማጥፋቱ በጠል በጸምሩ አለማውረዱ ጠል ጸምሩ እስራኤል ናቸው። እስራኤልን ያለማጥፋቱ ምሳሌ ነው። በመሃል ላይ መውረዱ ረድኤተ እግዚአብሔር ነው። በረድኤተ እግዚአብሔር እስራኤል የመጠበቃቸው ዳር ለዳር አለማውረዱ አሕዛብ በረድኤቱ አለመጎብኘታቸው ምሳሌ ነውና ጸምር ዘጌዴዎን አለ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቱ ሙዳዩ የዘይት ቀንዱ አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ በአምስት ሽቱ አምስተኛ ዘይት አድርገው አጣፍጠው በሙዳይ አስቀምጠው ከቤተ መንግስት ከቤተ ክህነት ሲመጣ ቀኝ ቀኙን እየቀቡ ያነግሱበታል። ጌታችን መድኃኒታችን ኢየሱስ ክርስቶስም አራቱ ባሕርየ ሥጋ አምስተኛ ባሕርየ ነፍስን ገንዘብ አድርጎ ክህነትን ከመንግስት መንግስትን ከክህነት አንድ ገንዘብ አድርጎ ሌላው የሚያድል ሆኗልና እንዲህ አለ።
ሥሩዕ ዘእሴይ እንተ ባቲ ተመክሐ።
እሴይ የተደሰተባት የተመካባት ስር አንቺ ነሽ አለ። በምን ተመክቷል ቢሉ በእሷ አድናለሁ ድነት አገኛለሁ ብሎ በእመቤታችን ተመክቶ ነበረና እንተ ባቲ ተመክሐ አለ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢሉ ኢያቄም ግንዱ እሴይ ነውና እንዲህ አለ።
ወሰረገላተ አሚናዳብ።
የአሚናዳብ ልዝብ ፈጣን ሰረገላ አንቺ ነሽ አለ። አሚናዳብ ሰረገላ እያለዘበ እየጠረበ ይሸጥ ነበረና እንደዚህ አለ። እመቤታችንም በንጽሕና በቅድስና የለዘበች ለምሕረት ለአማላጅነት የፈጠነች ናትና የአሚናዳብ ሰረገላ አንቺ ነሽ አለ። አሚናዳብ ትውልዱ ነገዱ ከየት እንደሆነ አልታወቀም። አንድም የዳዊት ወንድም ነው ይላሉና እንዲህ አለ።
መሰንቆሁ ለዳዊት።
የዳዊት መሰንቆ አንቺ ነሽ አለ። ዳዊት ሀብተ መሰንቆ ተሰጥቶታል። መሰንቆ በሚመታበት በገና በሚደረድርበት ድውያን ይፈወሳሉ። ይልቁንም ሳኦል የሚጥለው መንፈስ ነበረበት። ዳዊት መሰንቆ ሲመታ መንፈሱ ይለየዋል፣ ጤንነቱ ይመለስለታል። እና እንዲህ አለ። አንድም የዳዊት ሃይማኖቱ አንቺ ነሽ መሰንቆ ሃይማኖት ይእቲ እንተ ለብስዋ ሰማዕት እንዲል።
ወአክሊሉ ለሰሎሞን።
የሰሎሞን ሐቲም ቀለበቱ አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ ሰሎሞን በቀለበቱ ላይ ሐሩርያል ጩራቅ የሚል ህቡዕ ስም ነበራት። ይህንን ሲያደርገው ክብረ ሞገሱ ትርሲተ መንግስቱ እሷ ነበረችና ከዕለታት በአንድ ቀን ሰሎሞን ቀለበቱን ከዙፋኑ ላይ አስቀምጦ ወጣ። ሰይጣን መጣና በእጁ እንዳይነካ ትውስም አለባት ከነ ልብሱ ጠቅልሎ በባህር ጣለው። ቀለበቱን አሳ ዋጠው። ሰሎሞን እገባለሁ ሲል ጥበቃው አትገባም አንተ ማን አለው። ከዙፋኑ ላይ ሰይጣን ተቀምጧል። ሰሎሞንን መስሏል። ሰሎሞንን እያጋፉ እየገፈተሩ አስወጡ። ሰሎሞንን የሚቀበለው የሚንከባከበው አጣ። ሰሎሞን በነገሰበት ከተማ መለመን ጀመረ። በከበረበት ከተማ መዋረድ ጀመረ። የከተማው ሰው አልሰጠው አለ። ርቆ ሄደ። እግዚአብሔር የሰውን ልብ አጨከነበት። ከዚያን በኋላ ወደ መሰግራነ አሳ ሄዶ አሳ ለመነ። የበሰበሰ አሳ ሰጡት። አሳውን ሆዱን ቢቀደው ቀለበቱን አገኘ። ቀለበቱን ለበሰ። ከዚያን በኋላ ክብሩ ተለበሰ። ለንጉሳችን እዚህን ማናመጣው እንዴት ተገኘ ብለው ከበው ሰሎሞንን ወደ ቤተ መንግስቱ መልሰውታል። ሰይጣን ከዙፋኑ ላይ ሆኖ አይናገር አይጋገር መልስ አይሰጥ፣ ለመጣ ሁሉ ዝም ብሎ ይመልሳል። ሕዝቡ ምን አሉ? ሰሎሞን ፍርድ ቀየረብን፣ የምንነግረውን አይመልስልንም ብለው ለሳቤላ ለነቢይቷ ነገሯት። ነቢይቷ ዳግም ሕግን አንብቡ፣ ለሱ ከሆነ እያጠፋቸው አንብቡ፣ እሱ ከሆነ ይመልስላቸዋል፣ ሰይጣን ከሆነ ዝም ይላቸዋል ብላቸው ነበር። ሄዶ አነበቡ፣ እያጠፉ ተናገሩ። ሰይጣኑ የማይመልስ ሆነ፣ እግዚአብሔር ይፍታው ብለው ወጥተው ሄደዋል። ከዚያን በኋላ ሰሎሞን ቀለበቱን አድርጎ ሲመጣ ወጥቼ ሄዳለሁ ብሎ ጉድጓድ ቀፍሮ በዚያ መርበብተ ሰሎሞን አጽፎ በዚያ ቀብሮታል። ይህስ እንደምንድን ነው ቢሉ ከዕለታት አንድ ቀን ሰሎሞን ነዳይ ሲለምን የተራበ ሲጮህ ሰምቶ የማን ነው አለ። የተራበ አለ። ረሃብ ምንድን ነው አለ። ስለዚህ እግዚአብሔር ረሃብን ይቅመሰው ብሎ ለ2 ሳምንታት ያህል ረሃብን ቀምሶ ልመናን አውቆ ወደ ክብሩ ተመልሷልና የሰሎሞን ቀለበቱ አንቺ ነሽ አለ። በአዳም የተወሰደ ልጅነት በእመቤታችን ተመልሷል። የሰሎሞንም መንግስት በቀለበቱ ተመልሷልና የሰሎሞን ቀለበቱ ክብሩ አንቺ ነሽ አለ። አንድም አክሊለ ሞገሱ ትርሲተ መንግስቱ አንቺ ነሽ ሲል ነው።
ገነት ዕጹት ወዐዘቅት ኅትምት።
ገነት የታጸረች የተቀጸረች የአትክልት ቦታ አንቺ ነሽ። አንድም የተቆለፈች የታተመች የጉድጓድ አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ ሰው በእግሩ እንዳይረማመድበት አራዊት እንዳይተነፍሱበት በውስጥና በውጭ ያጥሯታል። ውሃውንም ጠላት መርዝ እንዳይደፋበት ለ50 ለ60 የሚነሳ ድንጋይ ይጭኑበታል። ሲፈልጉ ለ50 ለ60 ሆነው ድንጋዩን ያነሱታል። እመቤታችንም በቅድስና በንጽህና የታተመች ናትና እንዲህ አለ።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ ኤልያስ ከአክዓብና ከኤልዛቤል ተጣልቶ ነቢያተ ሐሰት ካህናተ ጣዖታቱን በአምልኮት ተጣሉ። የእናንተ አምላክ በመስዋዕት እንሰዋና መስዋዕቱን የተቀበለለት አምላኩን እናምልክ ተበባሉ። መስዋዕት ሰው ኤልያስን መስዋዕት ተቀበለለት፣ የእነሱን ሳይቀበል ቀረ። ኤልያስ ካህናተ ጣዖቱን ነቢያተ ሐሰቱን አስፈጃቸው። ኤልዛቤል አበደች። ወይ እሱ በዚህ ከተማ ኖሮ ወይ እኔ ኖሬ እያለች አፈላለገችው። መልአኩ መጥቶ እንቅልፍ ታበዥ ከነብር ትፋዘዥ ከኤልዛቤል ተጣልተህ እዚህ ከተማ ተቀምጠሃልን? ሂድ ውጣ አለው። ኤልያስ በእግሩ እየተጓዘ ሲሄድ ደክሞት ከደድሆ ዛፍ ስር ተኛ። ቢነቃ እህል በአገልግል ውሃ በመንቀል ከትራሱ አገኘ። መልአኩ ብላለው በላ፣ ጠጣ አለው ጠጣ። አሁንም ተኛ። እንደገና መልአኩ ብላለው በላ፣ ጠጣ አለው ጠጣ። ከዚያን በኋላም በሶስተኛ በልቶ ጠጥቶ ጉዞውን የ40 ቀን መንገድ ተጓዘ። ይሄ በረከት ጽን ሆኖት እስከሚያደርግ ድረስ ይሄ በረከት ሆኖት ቆይቷልና የኤልያስ መሶብ ወርቅ አንቺ ነሽ አለ። መሶብ የእመቤታችን ወርቅ የንጽህናዋ የቅድስናዋ መና የጌታ ምሳሌ ነውና እንዲህ አለ።
መስቅ ዘኤልሳዕ።
የኤልያስ ማሰሮ አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ ኤልሳ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ሲሄድ ሕፃናት ተሰብስበው ረግበራ ረግበራ አሉት። ይህም ማለት መላጣ መላጣ ውጣ ውጣ ማለት ነው። ኤልያስ ሁለት ድባት አስነስቶ 42 ሕፃናት አስፈጅቷል። ሕዝቡ ተሰብስበው መርገሙ ይሄን ያህል ከጎዳ በረከቱ ምን ያህል ይጠቅም ብለው ከ200 የማያንሱ ሕፃናትን ሰብስበው ኤልያስን በአንብሮተ እድ ሕፃናቱን አስባርከዋል። ምንት ውእቱ ንብረታ ለዛቲ ብሔር አላቸው። የዚች አገር አኗኗሯ ንብረቷ ምንድን ነው አላቸው። ሀገራሰ ሠናይት ይእቲ ወማያ የብሔራሰ እኩይ ውእቱ፣ አገሯ መልካም ናት፣ ውሃዋ ግን ጤነኛውን የሚያስታምም እርጉዝን የሚያጨነግፍ ነውና ይሄ ነው አሉት። ማሰሮ አዲስ ማሰሮ አምጡልኝ ከጨው ጋር አላቸው። ማሰሮ አመጡለት። ጨውንና ማሰሮውን አድርጎ በዚያ ላይ አጣምክዎ ፈወስክዎ ወለጥክዎ ይቤ እግዚአብሔር ብሎ ቢሰጣቸው የመረረው ጣፍጦላቸዋል። ጤናማ ቢጠጣው አመስጋኝ፣ በሽተኛ ቢጠጣው ጤናማ ሆኖ ወላድ ቢጠጣው የሚወልድ ሆኗልና እንደዚህ አለ። ማሰሮ የእመቤታችን ጨው የጌታ ምሬቱ ከውሃው እንዳልሆነ መርገምም የተገኘው ከዲያብሎስ ነውና እንደዚህ አለ።
ጽንዕ ምስለ ድንግልና ዘኢሳይያስ።
ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነውና እንዲህ አለ።
ብኩርና ዘእንበለ ሩካቤ ዘዳንኤል።
ዳንኤል ዘተበትከ እምደብር ነዋኅ ዘእንበለ እድ ብሎ ትንቢት የተናገረልሽ አንቺ ነሽ። ይህስ እንደምንድን ነው ቢሉ ዳንኤል በባቢሎን በአንበሳ ግብ ተጥሎ ሳለ ዕንባቆም ላጫጆቹ ምሳ ይዞ ሲሄድ መልአኩ መጥቶ ዕንባቆምን ምሳ ለዳንኤል ውሰድለት አለው። ዳንኤል የት እንዳለ አላቅም፣ ባቢሎንም አላቃትም አለው። መልአኩ ጸጉሩ በአንድ ጸጉሩ አንጠልጥሎ ዳንኤል ካለበት አደረሰው። ጉድጓዱን ሳይከፍት ገብቶ ዳንኤልን መግቦ ሳይከፍት ወጥቷል። ይህም ምሳሌ ነው። ግብ የእመቤታችን ዳንኤል የምእመናን ምግቡ የመለኮት ምሳሌ ነውና እንደዚህ አለ።
ወደብረ ፋራን ዘዕንባቆም።
የዕንባቆም እግዚአብሔርሰ እምቴማን ይመጽእ ወእምደብረ ፋራን ብሎ ትንቢት የተናገረልሽ አንቺ ነሽ። ፋራን ማለት ኃያላን ማለት ነው። ኃያላን ማለት ሥላሴ ናቸው። የሥላሴ ማደሪያ አንቺ ነሽ ሲል እንደዚህ አለ።
ምስራቅ ዕጹት ዘሕዝቅኤል።
ሕዝቅኤል በስተ ምስራቅ ያየሽ ደጃፍ አንቺ ነሽ። ይሄ አለ ሕዝቅኤል በዚያ ዘመን የነበሩ ሰዎች ሞት አለብን መርገም አለብን ሲሉ ከምስራቅ ወደ ምዕራብ ይገቡ ነበረ። ሕዝቅኤልም በዚያ አምሳል ከምስራቅ ወደ ምዕራብ ዞሮ ተቀምጦ ሳለ ተመየጥ መንገለ ከኋላ ካለው ወደ ኋላ ዞር ሲል አዲስ አዳራሽ በአዲስ ቁልፍ ተቆልፋ ቁራ ከበዋት ቀይ ጎልማሳ ታጥቆ ቁራን ሲቀላቸው አየ። ይህም ምሳሌ ነው። አዲሷ ደጃፍ በር እመቤታችን ናት። ቁልፍ የማኅተመ ድንግልናዋ የቅድስናዋ ነው። ቁራዎች አጋንንት ናቸው። ቀይ ጎልማሳ የጌታችን የመድኃኒታችን ምሳሌ ነውና እንዲህ አለ።
ወሙጻእ ሕግ ዘቤተልሔም ወምድረ ኤፍራታ ዘሚክያስ።
አንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ብሎ ነቢዩ ትንቢት የተናገረልሽ አንቺ ነሽ።
ዕፀ ሕይወት ዘሶሎንዲስ።
ሲሎንዲስ የሚያድንብሽ የሚፈውስብሽ ዕፀ ሕይወት አንቺ ነሽ። ሲሎንዲስ የተባለ ፈላስፋ ዕፀ ሐዩ ዕፀ ይቀትል የሚባል ያውቃል። በዕፀ ሐዩ የታመሙትን ይፈውስባቸዋል፣ ያዘኑትን ያጽናናባቸዋል፣ የወደቁትን ያነሳባታል። በእመቤታችንም የራቁት ቀርበዋል፣ የወደቁት ተነስተዋል፣ ያዘኑት ተጽናንተዋል። ከመርገመ ሥጋ ከመርገመ ነፍስ ተፈውሰው በረከተ ሥጋ በረከተ ነፍስ አግኝተዋልና የሲሎንዲስ ዕፀ ሕይወት አንቺ ነሽ አለ። ሲሎንዲስ ማለት ፈላስፋ ነው። አንድም የሰሎሞን የፍልስፍና ስሙ ነውና እንደዚህ አለ።
ወፈዋሲተ ቁስሉ ለናሆም።
ናሆም ከቁስሉ ሐዘን የተፈወሰብሽ አንቺ ነሽ። የናሆም ቁስል ኖሮት አይደለም። ኦ ወኦ እስራኤል ሰፍሐ ጸልኪ፣ ቁስልሽ በዛ የሚፈውስሽ አጣሽ እያለ ትንቢት ተናግሮ ነበረና እንደዚህ አለ።
ትፍሥሕት ዘዘካርያስ።
ዘካርያስ አብርሂ አብርሂ ጽዮን ወተፈሥሒ ናሁ ንጉሥኪ ይመጽእ እንዘ ይጼዐን ዲበ ድግት ወዲበ ዕዋላ ብሎ ትንቢት የተናገረልሽ የዘካርያስ ትንቢት አንቺ ነሽ።
ጽርሕ ንጽሕት ዘሚልክያስ።
ጽርሐ ሴም፣ ጽርሐ ሕዝቅኤል፣ ጽርሐ አንቺ ነሽ።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት በብዙ ትንቢት በብዙ ኅብረ አምሳል ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ። ብዙ ኅብረ ትንቢት አለ። ወነገርነኒ ከመ ሕፃናት ናሁ ድንግል ትፀንስ ወትወልድ ወለምድርኒ ትሁብ ፍሬሃ ያለው ነው። በብዙ ኅብረ አምሳል አለ። ነበልባሉ ከአመልማሉ፣ አመልማሉ ከነበልባሉ ተዋህዶ፣ አመልማሉ ነበልባሉን ሳያቃጥለው፣ አመልማሉ ነበልባሉን ሳያጠፋው፣ ነበልባሉ አመልማሉን ሳያቃጥለው ከመ አንበሳ መፍርህ ወከመ እብን ቅቡም እያሉ በብዙ አምሳል የመሰሉልሽ አንቺ ነሽ።
ሞገሶሙ ለሐዋርያት።
የሐዋርያት ሞገሳቸው አንቺ ነሽ አለ። እመቤታችን ጌታችንን ባትወልድ ሐዋርያት ሞገስን ክብርን ባላገኙ ነበር። ጌታን ከወለደች በኋላ ሐዋርያት፣ ሰብአ አርድእት፣ ቅዱሳት አንስት የሚል የክብር ስም ተሰጥቷቸዋልና እንዲህ አለ።
እሞሙ ለሰማይ
የሰማዕታት እናታቸው አንቺ ነሽ አለ። የሰማዕታት እናታቸው አለ። በስደት የሰማዕትነት አንዱ ስደት ነው። ስደትን በስደቷ ባርካ ሰጣቸዋለችና የሰማዕታት እናታቸው አንቺ ነሽ አለ። አንድም በዮሐንስ አማካኝነት እንዘ ስቁል እግዚእነ ዲበ ዕፀ መስቀል ረያ ለእሙ ለካልእ ረዱ ወይቤላ ለእሙ ነዋልድኪ ወይቤሎ ለረዱ ነያምከ እነሆ ልጅሽ ብሎ ዮሐንስን ልጅ አድርጎ ነያምከ እነኋት እናትህ ብሎ ዮሐንስን ልጅ አድርጎ ሰጧልና በዮሐንስ አማካኝነት እኛ ለድንግል ማርያም ልጆች፣ በዮሐንስ አማካኝነት ድንግል ማርያም የእኛ እናት ሆናለችና እንዲህ አለ።
ወእህቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ አለ። ይህስ እንደምንድን ነው ቢሉ በንጽሕና በቅድስና ትመስላቸዋለችና እህትነ እያሉ ያመሰግኗታልና እንዲህ አለ።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጽሃ መዓልተ ወሌሊተ።
በቀንም በሌሊትም ከደጃፍ ሳይለዩ በአማላጅነቷ በእናትነቷ አምነው በጸሎት በአምልኮት በስግደት ደጅ የሚጸኑ መመኪያቸው አንቺ ነሽ አለ። አንድም በበባላቲያ ይላል። በልደታ በባታ በፍልሰታ ሱባኤ ገብተው በጸሎት በጾም በጸሎት በቀንና በሌሊት እመቤታችንን ደጅ ይጸናሉና ትምክታቸው አንቺ ነሽ አለ። አንድም በበመምህራንያ ይላል። መምህራን መቅድሟን ታምሯን አማላጅነቷን አብነት አድርገው ምእመናን ሱባኤ ይዘው ቀኖና ገብተው በጾም በጸሎት አንድ ሆነው የእመቤታችንን አማላጅነት ደጅ ይጸናሉና ትምክህቶሙ ትምክታቸው አንቺ ነሽ አለ።
ኦ ድንግል አኮ በፍትወተ ዘተፀነስኪ።
ይሄ ጉባኤ ነው። ይቆየን።
ሰላም ለኪ